ሰላም ሰላም ውድ የፊደል አካዳሚ ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬው ትምህርታችን ወይም ቪዲዮአችን ደግሞ ይዤላችሁ የመጣው ቃላት ምስረታ ነው የሚሆነው። ባለ ሶስት ሆሄ ቃላት እንዴት እንደምንመሰርትና እንዴት በቀላሉ እንደምናነባቸው በዚህ ቪዲዮ ወይም ደግሞ ትምህርት እንማማራለን። በተለይ ለአማርኛ ጀማሪ የሆናችሁ ቤተሰቦች እንዴት በቀላሉ አማርኛን በቀላሉ ማንበብ መጻፍ እንደምንችል በዚህ ቪዲዮ እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮውን እስከ መጨረሻው ድረስ ማየት ወይም ደግሞ መከታተል ነው የሚሆነው ማለት ነው። Okay፣ ወደ መጀመሪያው ስንሄድ እያንዳንዱን ሆሄዎች እየቆጠርን እናነባለን። ከዛ ደግሞ በአንድ ላይ ጠቅልል አድርገን የምናነብ ይሆናል ማለት ነው። Okay፣ ከመጀመሪያው ስንጀምር የመጀመሪያው ምን ይላል? ከ በ ረ ከበረ ከበረ። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? መ ለ ሰ መለሰ መለሰ። Okay፣ ሶስተኛውስ ምን ይላል? የመጀመሪያዋ እንደምታዩት ውነች፣ ከዛ ሸ፣ ሶስተኛዋ ማነች? ት ነች። So በአንድ ላይ ስናነበው ው ሸ ት ውሸት ውሸት። Okay፣ ወደዚህኛው ስንሄድ የመጀመሪያዋ ጥ ነች፣ ከዛ ረ፣ ሶስተኛዋ ት፣ በአንድ ላይ ሲነበብ ጥ ረ ት ጥረት ጥረት። Okay፣ ይህስ ምን ይላል? የመጀመሪያዋ ማነች? ስ ነች። ሁለተኛዋ ር፣ በአንድ ላይ ሲነበብ ስ ር ስር ስር። Okay፣ ይህም በዚህ ካየን ወደዚህኛው ስንሄድ የመጀመሪያዋ ማነች? ሸ ነች። ከዛ ፈ፣ ሶስተኛዋ ነ ነች። በአንድ ላይ ሲነበብ ሸ ፈ ነ ሸፈነ ሸፈነ። Okay፣ ይህስ ምን ይላል? ከ ፈ ለ ከፈለ ከፈለ። Okay፣ ይህስ ምን ይላል? አ ጠ ና አጠና አጠና። Okay፣ ወደዚህኛው ስንሄድ ቀ መ ሰ ቀመሰ ቀመሰ። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? መ ረ ጃ መረጃ መረጃ። Okay፣ ይህን በዚህ ካየን ወደ ቀጣዩ ስንሄድ ቀጣዩስ ምን ይላል? ወ ረ ዳ ወረዳ ወረዳ። Okay፣ ይህስ ምን ይላል? ዘ መ ን ዘመን ዘመን። Okay፣ ይህስ ምን ይላል? መ ል ስ መልስ መልስ። Okay፣ ወደዚህኛው ስንሄድ ገ በ ያ ገበያ ገበያ። Okay፣ ይህስ ምን ይላል? ጠ ቃ ሚ ጠቃሚ ጠቃሚ። Okay፣ ወደዚህኛው ስንሄድ ደ ስ ታ ደስታ ደስታ። Okay፣ ወደ ሁለተኛው ስንሄድ ደ ረ ጃ ደረጃ ደረጃ። Okay፣ ይህስ ምን ይላል? ነ ጥ ብ ነጥብ ነጥብ። Okay፣ ወደዚህኛው ስንሄድ ይህኛው ደግሞ ጠ ላ ት ጠላት ጠላት።
Okay፣ ይህስ ምን ይላል? ከ ባ ድ ከባድ ከባድ። Okay፣ ወደ መጨረሻው ስንሄድ ለ ው ጥ ለውጥ ለውጥ። Okay፣ ወደ ሁለተኛው ስንሄድ ሁለተኛው ደግሞ ሁ ሉ ም ሁሉም ሁሉም ተብሎ ይነበባል። Okay፣ ወደ ሶስተኛው ስንሄድ ሶስተኛውስ ምን ይላል? ደ ቂ ቃ ደቂቃ ደቂቃ። Okay፣ ይህስ ምን ይላል? ወደዚህኛው ስንሄድ ደግሞ ጠ ብ ቆ ጠብቆ ጠብቆ ብለን እናነባዋለን። Okay፣ ወደ መጨረሻው ስንሄድ የመጨረሻው ምን ይላል? ፈ ጠ ራ ፈጠራ ፈጠራ ብለን በቀላሉ ማንበብ እንችላለን ማለት ነው። አሁን እንዳያችሁት እያንዳንዱን ፊደሎች እየቆጠርሁ እንዴት እንዳነበብኩኝ አይታችኋል ማለት ነው። So ገና ለአማርኛ ጀማሪ ከሆናችሁ መጀመሪያ 34ቱን የአማርኛ ሆሄዎች ድምጻቸው ምን ይመስላል፣ ቅርጻቸው ምን ይመስላል የሚለውን በደንብ ማወቅ፣ እነሱን ካወቃችሁ በኋላ ደግሞ ፊደሎችን አንድ ላይ በማቀናጀት ወይም ደግሞ በማገጣጠም እንደዚሁ ቃላት እየመሰረታችሁ መለማመድ መቻል ማለት ነው። So በእንደዚህ ሁኔታ ልምምዳችሁን ከቀጠላችሁ በእርግጠኝነት በአጭር ቀን ውስጥ አማርኛን አቀላጥፋችሁ ማንበብ መጻፍ ትችላላችሁ ማለት ነው። Okay፣ እንዲሁም ደግሞ ይህን ቪዲዮ ወይም ደግሞ ትምህርት አይታችሁ ግልጽ ካልሆነላችሁ በ comment section በኩል የፈለጋችሁን ጥያቄ ብትጠይቁኝ እኔ እናንተን ጥያቄ ለመመለስ ዝግጁ ነኝ ማለት ነው። እንዲሁም በውስጥ መስመር ለመማር ለምትፈልጉ ቤተሰቦችም ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ ሊሆን ይችላል እየደወላችሁ ብታናግሩን ቀለል ባለ መንገድ አስተምረን በአጭር ቀን ውስጥ ውጤታማ እንድትሆኑ እናደርጋቸዋለን ማለት ነው። እንግዲህ የዛሬ ትምህርታችን ወይም ቪዲዮአችን ይህንን ይመስል ነበር። ቀጣይ በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት መልካም ጊዜ ተመኘሁላችሁ። ሰናይ ጊዜ።